ባወሩባችሁ ልክ እግዚአብሔር ከፍ ያደርጋችኋል። በገፏችሁ ልክ እግዚአብሔር ያከብራችኋል። በናቋችሁ በተቿችሁ ልክ እግዚአብሔር ነገራችሁን ያሰፋዋል። ህልማችሁ ወደሚፈጸምበት ያፈጥናችኋል። እግዚአብሔር ያሳያችሁን ወደሚፈጸምበት ያስቸኩላችኋል። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር በልቤ ያስቀመጠውን መልእክት ወደ እናንተ ይዤ መጥቻለሁ። ዘፍጥረት ምዕራፍ 45 ቁጥር 26 ላይ ያለውን የእግዚአብሔርን ሀሳብ ዛሬ አካፍላችኋለሁ። እግዚአብሔር መልካም ያደርጋል። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል ብለው ለአባታቸው የዮሴፍ ወንድሞች ሄደው ነገሩት። ይሄ ምዕራፍ ሙሉ 45ን ስታዩት እግዚአብሔር ለዮሴፍ የነገረው ገና በልጅነቱ ያሳየው ህልም የፈጸመበት፣ ዮሴፍ ከብዙ ፈተናዎች በኋላ፣ ከብዙ መከራዎች በኋላ፣ ከብዙ ማዕበሎች በኋላ፣ ከመገፋት፣ ከመጣል፣ ከመሸጥ በኋላ ድልን አግኝቶ በግብፅ ምድር ላይ እግዚአብሔር እንደተናገረው ገዢ ካደረገው በኋላ፣ ባለመፍትሄና አባት ካደረገው በኋላ የተጻፈ ቃል ነው። ጌታ የተባረከ። በዚህ ሰዓት የዮሴፍ ወንድሞች በምድሪቱ ላይ ከነበረው ረሃብ የተነሳ ሁለተኛ ዙር ወደ ግብፅ ምድር እህል ለመሸመት የመጡበት ምዕራፍ ነው። ሁለተኛ ዙር ልክ እህል ለመሸመት ሲመጡ የዮሴፍ ወንድሞች የጣሉት ወንድማቸውን አላወቁትም። ነገር ግን ዮሴፍ ወንድሞቹን አውቋል። ስላወቀ አያቸውና በዙሪያው ያሉትን ሁሉ ከቤት ካስወጣ በኋላ አለቀሰ፣ ጮኸ ይላል። ምክንያቱም ዮሴፍ ወንድሞቹን ሲያይ አልቻለም። ራሱን ገለጠላቸው። እኔ ወንድማችሁ ዮሴፍ ነኝ አላቸው። በዛ ሰዓት በፊቱ ማናቸውም ሊቆሙ አልቻሉም ነበር ይላል። ክብር ለኢየሱስ ይሁን። እንግዲህ ሄዳችሁ ያያችሁትን ነገር እግዚአብሔር በግብፅ ምድር አባት እንዳደረገኝ፣ ገዢ እንዳደረገኝ፣ ባለመፍትሄ እንዳደረገኝ ሂዱና ለአባታችሁ ንገሩት አለ። በዚህ ሰዓት ነው የገዛ ወንድሞቹ ተነስተው ወደ አባታቸው ሄደው አባታቸው ጋር ልጅ ዮሴፍ በሕይወት ነው፣ ገዢ ሆኗል፣ ግብፅ ምድር ላይ ገዢ ሆኗል ብለው ነገሩት። በጣም የሚገርማችሁ እነዚህ የዮሴፍ ወንድሞች ለአባታቸው ሄደው በሕይወት አለ ያሉት መጀመሪያ ሞቷል ብለው አስለቅሰውት ነበር። እንግዲህ ታውቃላችሁ ዮሴፍ ከዘፍጥረት ምዕራፍ 37 ጀምሮ በሕይወቱ ላይ ብዙ ነገሮች ነው ያለፉት። ዮሴፍ በአባቱ ይወደድ ነበር። አባቱ ይወደው ስለነበር በህብር ያሸበረቀ ልብስ ይገዛለት ያለብሰው ነበር። በዛም ወንድሞቹ ቀኑበት ይላል። እንደገና ዮሴፍ ህልምን አለመ ይላል። ህልም ያለመው በእርሻ መካከል 11ዱ ነዶ ለሱ ነዶ ሲሰግዱ አየ። ይህንን ህልም ለወንድሞቹ ነገራቸው። በህልሙ ምክንያት እጅጉን ይልቁን ጠሉት ይላል። እኛ ልንሰግድልህ ነው ወይ? አንተ ገዢ ልትሆን ነው ወይ? ብለው ስለ ህልሙ ጠሉት ይላል የእግዚአብሔር ቃል። ቢጠሉትም ግን እግዚአብሔር እንደተናገረው ሲያስቀጥለው ታያላችሁ። በዚሁ ምዕራፍ ላይ ምዕራፍ 37 ላይ አባትየው ሂድ ወንድሞችን ጠይቀና አለው። ወንድሞቹ በምድረ በዳ በስፍራው በጎችን ይዘው እረኝነት ተንቀሳቅሰው ነበር። ዮሴፍ ምግብን ይዞ ለወንድሞቹ ሄደ፣ ወንድሞቹን ለመጠየቅ። በሩቅ ባዩት ጊዜ መከሩበት። ከህልሙ የሚሆነውን እስቲ እናያለን አሉ ይላል። ከዛ ሲጠጋቸው በእጁ ያለውን ምግብ ወሰዱና ወንድማቸውን በህብር ያሸመረቀውን የሚያምረውን ልብሱን ገፈው በጉድጓድ ጣሉት። በጉድጓድ ብቻ መጣል አይደለም፣ ቁጭ ሲሉ የእስማኤል ነጋዴዎች ሲመጡ ሲያዩ አወጡትና በ20 ብር ሸጡት። ከዛ በ20 ብር ሸጠውት እንደዚህ ያሉ ለአባታቸው ልክ ልብሱን የገፈፉትን ልብስ ወስደው በደም ነክረው አባታቸው ጋር ሄደው አባታችን ሆይ ይህ የልጅ ዮሴፍ ልብስ ነው፣ ዮሴፍ በአውሬ ተበልቷል፣ ሞቷል አሉ። ወንድሞቹ ገፉት፣ ወንድሞቹ ሸጡት። ወንድሞቹ እንደሞተ ለአባታቸው ሄደው ነገሩ። አባታቸውን አስለቀሱት። ዮሴፍ ግን ወደ ግብፅ ምድር ተሽጦ ሄደ። አሁንም የእስማኤል ነጋዴዎች ሄደው ለግብፃዊው ጌታ ለጲጢፋራ ሸጡት። ዮሴፍ ከሻጭ ሻጭ እየተፈራረቀበት እየተሸጠ ወደ ግብፅ ገባ። ወደዛ ወደ ግብፅ ጌታውን ቤት ገባ። በገባበት ግን እግዚአብሔር ከእርሱ ጋር ነበር ይላል። አያችሁ፣ ዮሴፍን ልብሱን ገፈውታል፣ ህልሙን መግፈፍ አልቻሉም። ዮሴፍን ጥለውታል፣ ራእዩን መቅበር አልቻሉም። ምክንያቱም እግዚአብሔር ከዮሴፍ ጋር ነበር ይላል። ህልሙ የሚፈጸምበት መንገድ እንጂ እግዚአብሔር ጨክኖበት አይደለም። ዛሬም እግዚአብሔር ያሳያችሁ ህልም፣ የነገራችሁ ህልም የሚፈጸምበት መንገድ አለ። የምታልፉበት መንገድ፣ የምትሄዱበት መንገድ፣ የምትወጡበት መንገድ የምታልፉበት እንጂ የምትጠፉበት አይደለም። ጌታ የተባረከ።
ተስፋ እንዳትቆርጡ። የገዛ ወንድሞቹ ይዘው ቢሸጡትም እግዚአብሔር ግን ከዮሴፍ ጋር ነበር። አዎ ወንድም ከሱ ጋር የለም። አዎ እህት ከሱ ጋር የለችም። ማንም የለም፣ አባት የለም። እግዚአብሔር ግን ከዮሴፍ ጋር ነው። እግዚአብሔር ከእናንተ ጋር እያለፈ፣ እግዚአብሔር ከእናንተ ጋር የሆነ ድልን ይሰጣችኋል፣ መከናወን ይሰጣችኋል። ስሙኝ ህልመኞች ስሙኝ፣ ህልማችሁ የሚፈጸምበት ጊዜው ደርሷል። ተሽጦ በገባበትም እግዚአብሔር ከዮሴፍ ጋር ነበር ይላል። ከዛ የግብፃዊ ቤት ስለ ዮሴፍ ሲል ውስጡንም ውጪውንም ባረከው ይላል። ከዮሴፍ የተነሳ ተባረከ። ከዛ የጌታው ሚስት ዓይኗን ጣለችው። እንደገና ወደ እስር ቤት ሄደ። እስር ቤትም እግዚአብሔር ከዮሴፍ ጋር ነበር ይላል። በእስር ቤትም አለቃ ሆነ፣ ሞገስን ሰጠው። በገባበት ሁሉ አለቃ እያደረገው፣ በገባበት ሁሉ ሞገስ እየሰጠው እግዚአብሔር ከፊቱ እየቀደመ ድልን ሲያቀናጀው ታያላችሁ። በዚያን ሰዓት ነው በእስር ቤት በቆየ ሰዓት በእስረኞች እስረኞች የሚያዩትን ህልም እየፈታ ቆየ። ምክንያቱም ህልም ያያል፣ ህልም ይፈታል። እግዚአብሔር የህልምንም ጸጋ የመፍታትንም ጸጋ በዮሴፍ ላይ አኑሮ ነበር። ከዛ ከጊዜያት በኋላ ንጉሱ ህልምን አየ። ያየው ህልም ትርጉሙ ጠፋ። እዛ አካባቢ ላሉት ለጠንቋዮቹ፣ ለሟርተኞች፣ ለአዋቂዎች ሁሉ ህልሙ ተሰወረ። ከዛ ዮሴፍ ተጠራ። ዮሴፍን አስቸኮሉት ይላል። ዮሴፍን አስቸኩሎ ወደ ንጉሥ አስገቡት። ልብሱን ቀየሩለት። ከዛ ዮሴፍም ህልሙን ፈታለት፣ ነገረው። ሰባት የወፈሩ ላሞች፣ የደለቡ ላሞችን አየ ንጉሱ። ሰባት ደግሞ የከሱ ላሞች፣ እነዛ የከሱ ላሞች ወፍራም ላሞችን ሲውጡ ነበር ያየው። ሰባት የጥጋብ ዘመን አለ፣ ሰባት የራብ ዘመን አለ። ልክ ዮሴፍ ይህንን ምስጢር ሲገልጥ፣ ህልምን ሲፈታ ለንጉሱ፣ ንጉሱ ዮሴፍን አስቀመጠው። እኔ በወንበር ብቻ ካንተ ልብለጥ ብሎ ያ በልጅነቱ በ17 ዓመቱ ያየው ህልም በግብፅ ምድር ወስዶ አነገሰው። እግዚአብሔር ዮሴፍን አከበረው። በባዕድ ምድር ላይ እህል ሰብሳቢ ያደረገው፣ መጋቢ ያደረገው። በግብፅ ምድር ብቻ አይደለም፣ በዙሪያቸው ላሉ ሁሉ፣ ለተራቡ ሁሉ ዮሴፍ ይመግብ ዘንድ እህልን አከማቸ ይላል። ጌታ የተባረከ ይሁን። ይሄንን ዮሴፍ ነው የሸጡትን ዮሴፍ፣ 20 ብር የሸጡትን ዮሴፍ፣ ጉድጓድ ውስጥ የጣሉትን ዮሴፍ፣ ሞቷል ብለው ያወሩትን ዮሴፍ፣ ከህልሙ የሚፈጸመውን እናያለን ብለው የተናገሩበት፣ የዛቱበት፣ የመከሩበትን ዮሴፍ ነው መልሰው ሄደው ለአባታቸው ልጅ ዮሴፍ በሕይወት አለ፣ እንዲያውም ነግሷል፣ እንዲያውም ገዢ ሆኗል ብለው የነገሩት። ባወሩባችሁ ልክ እግዚአብሔር ከፍ ያደርጋችኋል። በገፏችሁ ልክ እግዚአብሔር ያከብራችኋል። በናቋችሁ በተቿችሁ ልክ እግዚአብሔር ነገራችሁን ያሰፋዋል። ህልማችሁ ወደሚፈጸምበት ያፈጥናችኋል። እግዚአብሔር ያሳያችሁን ወደሚፈጸምበት ያስቸኩላችኋል። ለካ ወንድሞቹ እየገፉት የነበሩት ህልሙ ወደሚፈጸምበት ነው። ዛሬ የገፊ እጅ በርትቶ ቢገፋችሁ ህልማችሁ ወደሚፈጸምበት እየሸኛችሁ ነው። ስለዚህ በገፊዎች እጅ አትድከሙ። ይልቅ ራእያችሁ ላይ ትኩረታችሁን አድርጉ። እግዚአብሔር እንደተናገረው ያደርጋል። ጌታ የተባረከ። ዮሴፍ በባዕድ ምድር ላይ እግዚአብሔር አገነነው። ዮሴፍ በግብፅ ምድር ላይ እግዚአብሔር ጌታ አደረገው። እግዚአብሔር ዮሴፍ በግብፅ ምድር ላይ አባት አደረገው። የብዙዎች አባት ለመሆን ዛሬ የምታልፉበት መከራ፣ ዛሬ በሕይወታችሁ የሚፈራረቁ ችግሮች ሁሉ እናንተን አያጠፏችሁም። ይልቅ እየሰሯችሁ እየቀረጿችሁ ለተሻለው ክብር ያዘጋጇችኋል። ጌታ የተባረከ። ባለራዕይ አይበላም። ባለራዕይ አይሞትም። ባለራዕይ ቢገፋም ተወድቆ አይቀበርም። ባለራዕይ ነገሩ ይለመልማል። ዛሬ ይህንን ሚዲያ የምትከታተሉ በዓለም ዙሪያ ያላችሁ ባለራዕዮች፣ ህልመኞች፣ በጓዳ የምታለቅሱ የኔ ነገር እስከ መቼ ነው? ይህ መከራ ከመከራ መከራ እየተፈራረቀብኝ በዚህ መንገድ የማልፈው የምትሉ ቅዱሳን መልእክት አለኝ። በጌታ በኢየሱስም አሁን ያላችሁበት ማለፊያችሁ እንጂ መቀበሪያችሁ አይደለም። አሁን ያላችሁበት መክበሪያችሁ፣ መሄጃችሁ እንጂ መውደቂያችሁ አይደለም። እግዚአብሔር ከእናንተ ጋራ ነው። ድል ይሰጣችኋል። ዮሴፍ በሕይወት አለ ብሎ ሄደው እንደተናገሩ ነገራችሁ በክብር እንዳለ ያወራሉ። በክፉ የተነሳ ነገራችሁ በመልካም እንደገና ይቀየራል። በጌታ በኢየሱስም ተባረኩ። ጸጋ ከእናንተ ጋር ይሁን። እወዳችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ፣ ያስፋችሁ፣ ሰላም ጸጋ ይብዛላችሁ። ተባረኩ።